ሽቶ አናት አናቱን ሲጫኑት በጎኑ በኩል እርሱ መልካም መዓዛ ያወጣል። ያ ከሽቶ የወጣው መልካም መዓዛ ደግሞ ሰውየውንም ጥሩ እንዲሸት ያደርገዋል፣ አካባቢውንም በጥሩ መዓዛ ይሞላዋል። የሰው ልጅም ልክ እንደዚህ ነው። በዙሪያ ያሉ፣ በዙሪያሽ ያሉ፣ በአካባቢሽ ያሉ፣ በአካባቢ ያሉ የምታውቃቸው የምትወዳቸው ሰዎች እንዳይሳካልህ፣ እንድትሰናከል፣ በመንገድህ ቆመህ እንድትቀር፣ ያሰብከው ከጥግ እንዳይደርስ እንቅፋት ቢሆኑብህ፣ እክል ቢሆኑብህ፣ ባይሳካልህ፣ ባይሆንልህ፣ መከራ የትም እንዳትደርስ አናት አናትህን ቢጫንህ፣ አንተ ደግሞ መልካም መልካሙን እያደረግክ፣ መልካም መልካሙን እየተናገርክ፣ እንኳን ራስህን ቀርቶ ሰዎች መከራ ባበዙና በተጫኑ ቁጥር ካንተ የወጣው ኃይል አካባቢን መቀየር ሁሉ እንደሚችል ሁኔታዎችን የነሱን ጫና ተቋቁመህ አሳያቸው። ልብ በል፣ ሰንደል ካልተቃጠለ በስተቀር አካባቢን በመዓዛ አያውድም። ዕጣንም እሳት ውስጥ ካልገባ በስተቀር በፍጹም አካባቢውን በመልካም ጠረን አይሞላውም። ልብ በል።
በፌስቡክ ፎቶአችሁን አይቶ መጥቶ የሚመጣ ወንድ ሁለት ግራግር፣ ሸፋፋ፣ ሌባ፣ አጨበርባሪ፣ ደደብ፣ ድፍን ድንጋይ። ድንጋይ ታውቃላችሁ? ይሄ ትልቅ ድንጋይ፣ ትልቅ ድንጋይ ርርና ምን ያደርግላችሁ? እንደው እዛ ላይ ታይተሽ አልታየሽ ምን ትጠቀሚያለሽ? ምን ትጠቀሚያለሽ? እስኪ ምንድን ነው የምትጠቀም? ያው ቲክቶክ ላይ ወስዳችሁ ልቀቁት። እኔ እኮ ልናገር እፈልግና ሸነጥ ያደርገኝና ይቺ የቲክቶክ ነገር ስላስብ ቲክቶክ ላይ እየቆረጣችሁ እየወሰዳችሁ እየወሰዳችሁ ተቸግሬ ነው። ምን ላይ ወድጄ እኮ አይደለም። ፎቶ በተለይ በተለይ የምታ እንደዚህ እንደዚህ ምንድን ነው? ምን ይሁን ምን ይሁን እስኪ ንገሩ። እኔ እኮ መድኃኒዓለም ጨንቆኝ እኮ።
ለአንድ ዓመት ያክል በፌስቡክ የተዋወቀችውን ልጅ የምታወራ እንስት ነበረች። ታዲያ ይህን ሁሉ ጊዜ ሲያወሩ ልጅየው አንድም ቀን ፎቶሽን ላኪልኝና ልይሽ ብሎ ጠይቋት አያውቅም። እርሷም አንድም ቀን ፎቶውን ላክልኝና ልይህ ብላው ጠይቀው አታውቅም። ከዕለታት አንድ ቀን ግን እርሱ እንደዚህ የሚል ጥያቄ ያቀረበላት፣ ፍቃድሽ ከሆነ ሰው ባለበት ቦታ አግኝቼ ላይሽና ላዋራሽ እፈልጋለሁኝ ብሎ ጠየቃት። እርሷም ይህን ነገር ትፈልገው ስለነበረ እንደዚህ አለችው፣ እሺ ነገር ግን በአንድ ነገር ቃል ትገባልኝ ከሆነ ነው አለችው። ምንድን ነው አላት። ከምንገናኝበት ቦታ ላይ ቀይ አበባ ይዤ እጠብቅሃለሁ። በሩቅ አይተኸኝ ደስ ካልኩና ከተመቸው መተህ አዋራኝ፣ ደስ ካላልኩና ካልተመቸው ግን መጥፎ ቃላት ተናግረህ ልቤን እንዳትሰብረው በመጣ እግርህ ትመለስ ከሆነ ነው አለችው። እርሱም ችግር የለውም ተስማምቻለሁኝ አላት። በማግስቱ ከተቀጣጠሩበት ቦታ ላይ ሄደ። የተባለውም ሲፈልጋት በሩቅ ቀይ አበባ ይዛ የቆመች እንስት ያያል። ወዲያውኑ እንዳያት በጣም ደነገጠ። ያያት ልጅ መልክ የሚባል ነገር ፈጽሞ የላትም። ምንም አይነት የሚስብ ነገር የላትም ነበር። እዛኔ ልጅየው ወደ ኋላ ተመለሰና ከዛፉ ስር ቆሞ እስከ ዛሬ ሲያወሩት የነበረውን ነገር ማስታወስ ጀመረ። ሳቋን፣ ቀልዷን፣ ጨዋታዋን፣ ቁም ነገሯን፣ ሁለ ነገሯን ሲያስታውስ እንባው ቀደመው። ወዲያውኑ ወደ እርሷ ተመለሰና ፊት ለፊቷ ላይ ሄዶ እኔ ነኝ ሳወራሽ የነበርኩት ልጅ አላት። የዛኔ ልጅቷ በጣም ይቅርታ፣ ስታወራኝ የነበረው እኔን ሳይሆን እዛ ጋር የቆመችውን ጓደኛዬ ነው። እርሷ ነች አበባ ይዤ እዚህ ጋር እንድቆም ያደረገችኝ ብላ ወደ እሷ ታመላክተዋለች። ወደ ልጅቷ ጋር ሲሄድ ፈገግ ብላ ተቀበለችው። ያየውን ነገር ግን ሊያምን አልቻለም። ልጅቷ ከምንም በላይ በጣም ቆንጅዬ ልጅ ነበረች። ፈገግ አለችና እንደዚህ አለችው፣ እንኳን ደስ አለህ፣ ፈተናውን በትክክል አልፈሃል። በእርግጥ ትወደኛለህ፣ እወድሃለሁ፣ ታፈቅረኛለህ፣ አፈቅርሃለሁ። ነገር ግን በአንተ በኩል ያለውን ፍቅር ማረጋገጥ ነበረብኝ። ምናልባት አንተ ያፈቀርከው ውስጤን ማንነቴን ነው ወይንስ ውበቴን የሚለውን ነገር ማረጋገጥ ስለነበረብኝ ነው ይህን ፈተና ያዘጋጀሁልህ። አሁን ግን ምኔን እንዳፈቀርክና እንደወደድክ ግልጽ ስለሆነልኝ ነገ ቤተሰቦችን ላክና ሚስትህ አድርገህ ወደ ቤትህ ውሰደኝ አለችው። የታሪኩ መልእክት ምንድን ነው? ውስጣዊ ውበት ከውጫዊ ውበት በላይ የመማረክ ኃይል አለው። ይህ ወጣት በዚች ልጅ ፍቅር እንዲወድቅ የዳረገው ውበቷ ሳይሆን ባህሪዋ፣ ፍቅሯ፣ ጸባዩዋ ነው። ለውጫዊ ውበታችን እንደምንጨነቀው ሁሉ ለውስጣዊ ውበታችንም እንጨነቅ።
No, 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 no.
ወዳጄ፣ የወደድከው ጥሎክ ሄደ ወይስ አንተ ጥለከው ሄድክ? ያንተ ወይም ያንቺ ጉዳት ከአንዱ ሊበልጥ ወይም ሊያንስ አይችልም። ሁሉም በቦታው ይከብዳል። ማንም በዚህች አጭርና ጠባብ ምድር ላይ የተቦካ ግን ያልተጋገረ ታሪክ አለው። የተጎዳ ቢመስልህም ፈጣሪ የተሻለውን ሊሰጥ እንደሆነ አትዘንጋ። ልድገምልህ ወዳጄ፣ ከችግር ጋር ደስታ አለ። ከችግርና ፈተና በኋላም ደስታ አለ። ስለዚህ የትላንቱን ትተህ ዛሬን እያመሰገንክ ኑር። ስለ ነገ ለፈጣሪ ስጠው። ገባህ ወዳጄ?
በፌስቡክ ፎቶአችሁን አይቶ መጥቶ የሚመጣ ወንድ ሁለት ግራግር፣ ሸፋፋ፣ ሌባ፣ አጨበርባሪ፣ ደደብ፣ ድፍን ድንጋይ። ድንጋይ ታውቃላችሁ? ይሄ ትልቅ ድንጋይ፣ ትልቅ ድንጋይ ርርና ምን ያደርግላችሁ? እንደው እዛ ላይ ታይተሽ አልታየሽ ምን ትጠቀሚያለሽ? ምን ትጠቀሚያለሽ? እስኪ ምንድን ነው የምትጠቀም? ያው ቲክቶክ ላይ ወስዳችሁ ልቀቁት። እኔ እኮ ልናገር እፈልግና ሸነጥ ያደርገኝና ይቺ የቲክቶክ ነገር ስላስብ ቲክቶክ ላይ እየቆረጣችሁ እየወሰዳችሁ ተቸግሬ ነው። ምን ላይ ወድጄ እኮ አይደለም። ፎቶ በተለይ በተለይ እንደዚህ እንደዚህ ምንድን ነው? ምን ይሁን ምን ይሁን እስኪ ንገሩ። እኔ እኮ መድኃኒዓለም ጨንቆኝ እኮ
ለአንድ ዓመት ያክል በፌስቡክ የተዋወቀችውን ልጅ የምታወራ እንስት ነበረች። ታዲያ ይህን ሁሉ ጊዜ ሲያወሩ ልጅየው አንድም ቀን ፎቶሽን ላኪልኝና ልይሽ ብሎ ጠይቋት አያውቅም። እርሷም አንድም ቀን ፎቶውን ላክልኝና ልይህ ብላው ጠይቀው አታውቅም። ከዕለታት አንድ ቀን ግን እርሱ እንደዚህ የሚል ጥያቄ ያቀረበላት፣ ፍቃድሽ ከሆነ ሰው ባለበት ቦታ አግኝቼ ላይሽና ላዋራሽ እፈልጋለሁኝ ብሎ ጠይቃት። እርሷም ይህን ነገር ትፈልገው ስለነበረ እንደዚህ አለችው፣ እሺ ነገር ግን በአንድ ነገር ቃል ትገባልኝ ከሆነ ነው አለችው። ምንድን ነው አላት። ከምንገናኝበት ቦታ ላይ ቀይ አበባ ይዤ እጠብቅሃለሁ። በሩቅ አይተኸኝ ደስ ካልኩና ከተመቸው መተህ አዋራኝ፣ ደስ ካላልኩና ካልተመቸው ግን መጥፎ ቃላት ተናግረህ ልቤን እንዳትሰብረው በመጣ እግርህ ትመለስ ከሆነ ነው አለችው። እርሱም ችግር የለውም ተስማምቻለሁኝ አላት። በማግስቱ ከተቀጣጠሩበት ቦታ ላይ ሄደ። የተባለውም ሲፈልጋት በሩቅ ቀይ አበባ ይዛ የቆመች እንስት ያያል። ወዲያውኑ እንዳያት በጣም ደነገጠ። ያያት ልጅ መልክ የሚባል ነገር ፈጽሞ የላትም። ምንም አይነት የሚስብ ነገር የላትም ነበር። እዛኔ ልጅየው ወደ ኋላ ተመለሰና ከዛፉ ስር ቆሞ እስከ ዛሬ ሲያወሩት የነበረውን ነገር ማስታወስ ጀመረ። ሳቋን፣ ቀልዷን፣ ጨዋታዋን፣ ቁም ነገሯን፣ ሁለ ነገሯን ሲያስታውስ እንባው ቀደመው። ወዲያውኑ ወደ እርሷ ተመለሰና ፊት ለፊቷ ላይ ሄዶ እኔ ነኝ ሳወራሽ የነበርኩት ልጅ አላት። የዛኔ ልጅቷ በጣም ይቅርታ፣ ስታወራኝ የነበረው እኔን ሳይሆን እዛ ጋር የቆመችውን ጓደኛዬ ነው፣ እርሷ ነች አበባ ይዤ እዚህ ጋር እንድቆም ያደረገችኝ ብላ ወደ እሷ ታመላክተዋለች። ወደ ልጅቷ ጋር ሲሄድ ፈገግ ብላ ተቀበለችው። ያየውን ነገር ግን ሊያምን አልቻለም። ልጅቷ ከምንም በላይ በጣም ቆንጅዬ ልጅ ነበረች። ፈገግ አለችና እንደዚህ አለችው፣ እንኳን ደስ አለህ፣ ፈተናውን በትክክል አልፈሃል። በእርግጥ ትወደኛለህ፣ እወድሃለሁ፣ ታፈቅረኛለህ፣ አፈቅርሃለሁ። ነገር ግን በአንተ በኩል ያለውን ፍቅር ማረጋገጥ ነበረብኝ። ምናልባት አንተ ያፈቀርከው ውስጤን ማንነቴን ነው ወይንስ ውበቴን የሚለውን ነገር ማረጋገጥ ስለነበረብኝ ነው ይህን ፈተና ያዘጋጀሁልህ። አሁን ግን ምኔን እንዳፈቀርክና እንደወደድክ ግልጽ ስለሆነልኝ ነገ ቤተሰቦችን ላክና ሚስትህ አድርገህ ወደ ቤትህ ውሰደኝ አለችው። የታሪኩ መልእክት ምንድን ነው?
ውስጣዊ ውበት ከውጫዊ ውበት በላይ የመማረክ ኃይል አለው። ይህ ወጣት በዚች ልጅ ፍቅር እንዲወድቅ የዳረገው ውበቷ ሳይሆን ባህሪዋ፣ ፍቅሯ፣ ጸባዩዋ ነው። ለውጫዊ ውበታችን እንደምንጨነቀው ሁሉ ለውስጣዊ ውበታችንም እንጨነቅ።